ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ሰላምን ማጽናት የጸጥታ ተቋማት ዋነኛ ተልዕኳቸው ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የአየር ንብረት ለውጥ ተጽዕኖ ለመቋቋም ወጣቶች የሀገሪቷን ጸጋዎች በእውቀትና ክህሎት በመጠቀም ዘላቂ ትብብር መፍጠር እንደሚገባቸው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ መጠበቅ የሚቻለው ተቋማት ጥራትና ዓለም አቀፍ ደረጃ ያለው ምርትና አገልግሎት ሲኖራቸው ነው ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። ኪን ኢትዮጵያ የጥበብና የባህል ጉዞ የኢትዮጵያን ጸጋ ለዓለም ለማስተዋወቅ ጉልህ ሚና እየተወጣ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ አዲስ ንጋትና አዲስ ዘመን እንደመጣ የሚያሳይ ፕሮጀክት መሆኑን የአፍሪካ አመራር ልቀት አካዳሚ ፕሬዚዳንት ዛዲግ አብርሃ ገለጹ። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ሰላምን ማጽናት የጸጥታ ተቋማት ዋነኛ ተልዕኳቸው ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የፌዴራል የጸጥታ ተቋማት ዋነኛው ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው ብለዋል። ይህም በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይት ዛሬ መጠቃለሉን ገልጸዋል። የኢትዮጵያ ብልጽግና እንዲሳካ ሰላምና ጸጥታ አስቻይ ሁኔታ ብቻ ሳይሆን ዋነኛው ግብዓትም ነው። ይህንን ለማስከበር ህዝባችን በባህሉና በእሴቱ ላይ ተመስርቶ ከሚያከናውናቸው ተግባራት በተጨማሪ የጸጥታ ተቋማት ሚና የማይተካ ነው። የአሻጥር፣ የከተማና የገጠር ውንብድና፣ የኮንትሮባንድ፣ የሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉት ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባም በውይይቱ ላይ በስፋት ተነስተዋል። የሰዎችና የሸቀጦች ዝውውር ለብልጽግናችን ወሳኝ ናቸው። ስለዚህም በተለያዩ ቦታዎች የሚደረጉ ዝርፊያዎችን፣ እገታዎችንና መሰናክሎችን በተጠና መንገድ መቆጣጠር ይገባናል ብለዋል። የጸጥታ ኃይላችን ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባ አጽንኦት ተሰጥቶበታል። ታላላቅ መሰረተ ልማቶችን፣ የማዕድን ቦታዎችን፣ ኢንዱስትሪዎችን፣ የመኖሪያ አካባቢዎችንና የህዝብ መገልገያዎችን ደህንነት ለመጠበቅና አገልግሎታቸው ያለ እንከን እንዲፈጽሙ ለማስቻል የጸጥታ አካላትና የየአካባቢው ማህበረሰብ ትብብር ወሳኝ መሆኑን በውይይቱ ወቅት ተነስተዋል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱም ተገምግመዋል። ባህላዊና መንፈሳዊ እሴቶችን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡም እያደረገ ነው። ከጸጥታ አካላት ጋርም ተባብሮ የአካባቢውን ሰላምም እያስከበረ ነው። የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባ በውይይቱ ወቅት የተነሳ ሲሆን፣ በሳይበር ቴክኖሎጂ በኩል መከናወን የሚገባቸው የመከታተልና የመቆጣጠር ስራዎች ይበልጥ መጠናከር እንደሚገባቸውም በውይይቱ ተመልክተዋል። ኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች መሆኗም ተረጋግጧል። የኢትዮጵያ ጂኦፖለቲካዊ ኩስመና ባከተመበትና ቁመናዋ እየተስተካከለ በመጣበት በዚህ ወቅት የጸጥታ ተቋሞቻችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ድንበር፣ ሰላምና ደህንነት ብሎም የብልጽግና ጉዞ ለማስከበር በሚችሉበት አቅምና አቋም ላይ እንደሚገኙም ተረጋግጠዋል። ይህንኑ ወትሮ ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና ልክ መቀጠል እንዳለበትም አቅጣጫ ተቀምጠዋል። በአፍሪካ የአየር ንብረት ለውጥ ተጽዕኖን ለመቋቋም ወጣቶች የአገሪቷን ጸጋዎች በእውቀትና በክህሎት በመጠቀም ዘላቂ ትብብር መፍጠር እንደሚገባቸው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ሁለተኛው የአፍሪካ የአየር ንብረት ስብሰባ ቅድመ ጉባኤ አካል የሆነው የአፍሪካ ወጣቶች የአየር ንብረት ስብሰባ በአድዋ ድል መታሰቢያ እየተካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን በዚህ ወቅት እንዳሉት አፍሪካ በዓለም የበካይ ጋዝ ልቀት ከ4% በታች ብቻ ድርሻ ቢኖራትም በተለይም ለአፍሪካ ኢኮኖሚ፣ የኑሮ ሁኔታና ለአፍሪካ መጻኢ ተስፋ ስጋት ነው ብለዋል። አፍሪካ ስጋት ብቻ ሳይሆን ተስፋ ያላት አህጉር መሆኗን የገለጹት ምክትል ጠቅላይ ሚኒስትሩ እድሜያቸው ከ25 ዓመት በታች የሆኑ ከ60% በላይ ወጣቶች ያሉባት አህጉር መሆኗንም ጠቅሰዋል። እነዚህ ወጣቶች ፈተናዎችን የሚወርሱ ብቻ ሳይሆን በኢኖቬሽንና ፈጠራ መፍትሄ የሚያመነጩ መሆናቸውንም ገልጸዋል። ከ2 ዓመት በፊት በተካሄደው የመጀመሪያ የወጣቶች የአየር ንብረት ስብሰባ ናይሮቢ የወጣቶች መግለጫ የውሳኔ ሰጪ እይታቸውን እንዲቀይሩ በማድረግ ታሪክ መሰራቱንም ገልጸው የዘንድሮ የአዲስ አበባ የአየር ንብረትና ልማት ቃል ኪዳን መጋቢ መሆን አለበትም ብለዋል። ወጣቶች ፖሊሲና ግብዓት አመንጪዎች፣ ፈጣሪዎች፣ ውሳኔ ሰጪዎች መሆናቸውን የጠቀሱት ምክትል ጠቅላይ ሚኒስትሩ ወጣቶች ከተነሳሽነት ባለፈ ዘላቂ ትብብር፣ ሀብት፣ ጥምረት እንደሚያስፈልጋቸውም ገልጸዋል። ለዚህ ደግሞ አጋር አካላት፣ መንግስታት ለወጣቶች ልማት ስራ ፈጠራ መሪነትና አቅማቸውን ለማሳደግ ድጋፍ ሊያደርጉ ይገባልም ብለዋል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም በአረንጓዴ አሻራና በታዳሽ ኃይል አመርቂ ውጤት ማስመዝገቧንም ገልጸዋል። ኢትዮጵያ በ2011 ዓ.ም በጀመረችው የአረንጓዴ አሻራ መርሃ ግብር እስከ 2018 ዓ.ም 50 ቢሊዮን ችግኞችን ለመትከል አቅዳ እስካሁን 48 ቢሊዮን በማሳካት በዓለም ትልቅ የደን መልሶ ልማት ላይ መሆኗንም ገልጸዋል። ኢትዮጵያ የታዳሽ ኃይል ማዕከል እየሆነች ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ለጅቡቲ፣ ሱዳን፣ ታንዛኒያና ኬንያ ኃይል እያቀረበች መሆኑንም ገልጸዋል።
ይህ ስኬት ለኢትዮጵያ ብቻም ሳይሆን ለአፍሪካ መሰረት መሆኑን ጠቁመው ወጣቶች፣ ማህበረሰቡና መንግስት በጋራ ሁሉንም ማሳካት እንደሚችሉ ማሳያ ነው ብለዋል። የአፍሪካ ህብረት አጀንዳ 2063 ያለ ወጣቶች ተሳትፎ ሊሳካ አይችልም ያሉት ምክትል ጠቅላይ ሚኒስትሩ የአየር ንብረት ለውጥ ተጽዕኖን ለመቋቋም ከተናጠል ይልቅ በጋራ መቆም እንደሚገባም ገልጸዋል። ወጣቶች ለአፍሪካ የሚበጅ በትልቁ ማለም፣ ድምፃቸውን ከፍ አድርጎ ማሰማት፣ በአፍሪካ ያለውን እምቅ አቅም መጠቀም የሚያስችል ፈጠራና ኢኖቬሽን ላይ ማተኮርና ድንበር ተሻጋሪ ትብብር መፍጠር አለባቸውም ብለዋል። ኢትዮጵያ መጠበቅ የሚቻለው ተቋማት ጥራትና ዓለም አቀፍ ደረጃ ያለው ምርትና አገልግሎት ሲኖራቸው ነው ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ISO 9001 2015 የጥራት ስራ አመራር ስርዓት የምስክር ወረቀት አሰጣጥ ስነ ስርዓት ተካሄደ። የስራና ክህሎት ሚኒስትር ሙፈሪያት ካሚል በዚህ ወቅት እንዳሉት ኢትዮጵያ መጠበቅ የሚቻለው ተቋማት ጥራትንና ዓለም አቀፍ ደረጃ ያለው ምርትና አገልግሎትን አማክለው ሲሰሩ ነው ብለዋል። ያለፉት ዓመታት የተቋማቸው ተግባር ከሀገራዊ ለውጡ ጋር ተሰናስሎ በውጤት መቀጠሉን ተናግረው በርካታ የሪፎርም ስራዎች መተግበራቸውንም አስታውቀዋል። ISOን እንደ አንድ የለውጥ መሳሪያ ወስደን ተጠቅመንበታለን ብለዋል። ከ650 በላይ ስታንዳርዶችን በማሟላት ISO 9001 2015 የጥራት ስራ አመራር ስርዓት የምስክር ወረቀት እንድንቀዳጅ አድርጎናል ብለዋል። ይህ እውቅናም በይበልጥ እንድንሰራ አቅም ይሆነናል ሲሉም አመልክተዋል። ኢትዮጵያን መጠበቅ የሚቻለው ተቋማት ጥራትንና ዓለም አቀፍ ደረጃ ያለው ምርትና አገልግሎትን አማክለው ሲሰሩ መሆኑን በአጽንኦት ገልጸዋል። የቴክኒክና ሙያ ዘርፍን ዓለም አቀፍ ለማድረግ እውቅናው ወሳኝ መሆኑን በማንሳት እውቅናው እንዲገኝ ላደረጉ አካላትም ምስጋና አቅርበዋል። ኪን ኢትዮጵያ የጥበብና ባህል ጉዞ የኢትዮጵያን ጸጋ ለዓለም ለማስተዋወቅ ጉልህ ሚና እየተወጣ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ገለጹ። ሁለተኛው የኪን ኢትዮጵያ ጉዞ ከጳጉሜ 4 ቀን 2017 እስከ መስከረም 5 ቀን 2018 ዓ.ም በሩሲያ ይካሄዳል። በሩሲያ የሚደረገውን ሁለተኛው ዙር ኪን ኢትዮጵያ የጥበብና ባህል ጉዞን በተመለከተ የመንግስት ኮሙኒኬሽን አገልግሎትና የባህልና ስፖርት ሚኒስቴር ከሻኩራ ፕሮዳክሽን ጋር በመሆን መግለጫ ሰጥተዋል። በዚህ ወቅት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ እንዳሉት ኪን ኢትዮጵያ ጉዞ ኢትዮጵያን በልኳ ለዓለም ለማስተዋወቅ ያለመ ነው። በህዝብ ለህዝብ ግንኙነትና በፐብሊክ ዲፕሎማሲ አስፈላጊ ከሆኑ ጉዳዮች መካከል አንዱ ኪነ ጥበብ መሆኑን ተናግረዋል። ከዚህ ቀደም በቻይና ለ3 ቀናት በነበረው የኪን ኢትዮጵያ ጉዞ በቻይናና ኢትዮጵያ መካከል ያለውን የመንግስት ለመንግስት ግንኙነት በህዝብ ለህዝብ ትስስር ለማጠናከር ትልቅ ሚና ተወጥቷል ነው ያሉት። በኢትዮጵያ ያለውን የኢንቨስትመንት አማራጭ ለማስተዋወቅ እድል የፈጠረ መሆኑን ጠቁመው ቀጣይነት ያለው የህዝብ ለህዝብ ትስስር ንግድና ኢንቨስትመንት ልውውጥ ለማጠናከር የሚያስችል መሆኑን ገልጸዋል። ጉዞ የሁለትዮሽ ውይይቶችና ስምምነቶች የተደረገበት መሆኑን በመግለጽ ሁነቱ በሀገር ውስጥና በዓለም አቀፍ መገናኛ ብዙኃን ሽፋን ማግኘቱንም ተናግረዋል። የኪን ኢትዮጵያ ጉዞ የኢትዮጵያ መልክ ለዓለም በማስተዋወቅ በኩል ትልቅ ሚና እየተወጣ ነው ብለዋል። የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ በበኩላቸው ሁለተኛው የኪን ኢትዮጵያ ጉዞ ከጳጉሜ 4 ቀን 2017 እስከ መስከረም 5 ቀን 2018 ዓ.ም በሩሲያ እንደሚደረግ ተናግረዋል። ጉዞው የኢትዮጵያና ሩሲያን የባህል ትስስር የበለጠ ለማጠናከር ያግዛል ብለዋል። በሴንት ፒተርስበርግና ሞስኮ በሚካሄደው የጥበብ ትዕይንት የተለያዩ ሁነቶች እንደሚካሄዱም ተናግረዋል። በጉዞ የሚሳተፈው የኪን ኢትዮጵያ ቡድን በሩሲያ በሚካሄደውና ከ60 በላይ ሀገራት የሚመጡ የባህልና ጥበብ ተወካዮች በሚሳተፉበት የዩናይትድ ካልቸራል ፎረም የተለያዩ ትዕይንቶችን ያቀርባልም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ አዲስ ንጋትና አዲስ ዘመን እንደመጣ የሚያሳይ ፕሮጀክት መሆኑን የአፍሪካ አመራር ልቀት አካዳሚ ፕሬዚዳንት ዛዲግ አብርሃ ገለጹ። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በህብረት ችለናል በሚል መሪ ሀሳብ የፓናል ውይይት ተካሂደዋል። የአፍሪካ አመራር ልቀት አካዳሚ ፕሬዚዳንት ዛዲግ አብርሃ በመድረኩ ባቀረቡት የመወያያ ሀሳብ የህዳሴ ግድብ መጠናቀቅ አንገቷን ደፍታ የነበረች ሀገር በራሷ አቅም መነሳቷን ያስመሰከረችበት ነው ብለዋል። ግድቡ የድል ታሪክ ብቻ ሳይሆን በኢትዮጵያና በአፍሪካ ላይ ሲሰነዘሩ የነበሩ የትናንት መጥፎ ትርክቶችን የቀየረ መሆኑን ገልጸዋል። በአፍሪካ ትልቁ ግድብ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ አዲስ ንጋትና አዲስ ዘመን እንደመጣ የሚያሳይ ፕሮጀክት ነውም ብለዋል። ግድቡ የድፍረትና የቁርጠኝነት ውጤት መሆኑን በማንሳት ከድህነትና ጨለማ ጋር አንኖርም የሚለውን ድምጻችንን ከፍ አድርገን ያሰማንበት ነው ብለዋል። ኢትዮጵያውያን የጀመሩትን ይጨርሳሉ የሚል አዲስ ትርክት የፈጠረና የኢትዮጵያ ማንሰራራት ሁነኛ ማሳያ መሆኑንም ተናግረዋል። ትውልድ አሻራውን ያኖረበት የኢትዮጵያ የልዕልና ማብሰሪያ እንደሆነም አስረድተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አይቻልም የተባለው የመገንባት የሚችል ትውልድ መፈጠሩን ያስመሰከረና የአፍሪካ የመፈጸም አቅም ለዓለም ያሳየ መሆኑን ገልጸዋል። ግድቡ በራስ አቅም በራስ ገንዘብ የተሰራ የአፍሪካ የህዳሴና የመነሳት ሐውልት መሆኑንም ጠቁመዋል። ዜናው አበቃ። ሰላም ቆዩ።